ውድ የፕሮግራማችን ተከታታዮች፣ ይህ ኤቢሲ ቲዩብ ዜና ነው። ከጠዋቱ 2 ሰዓት ሆኗል። ዜና እናሰማለን። በቅድሚያም አርዕስተ ዜና። በቲክታክ ድህረ ገጽ ላይ ራሱን ውብ የቸኮሌት ገንፎና ሌሎችም እያለ የሰየመው ግለሰብ በማህበረሰቡ ዘንድ አነጋጋሪ ሆኖ ሰንብቷል። ወደ ዝርዝር ዜና እናልፋለን። በትክክለኛው ስሙ ዳዊት ተወልደ ወይም በቲክታክ ድህረ ገጽ ላይ ዳዊት የትም ተብሎ የሚጠራው ሰው ራሱን የቸኮሌት ገንፎ እናም ውብ እያለ የሰየመ ሲሆን ሽሮ አትመገቡ የሚል ጽንፈኛን ሀሳብ ይዞ እየተንቀሳቀሰ ይገኛል። ይህም ሽሮ አትብሉ የሚል ጽንፈኛ ሀሳብ በአዲስ አበባ ነዋሪዎች ህጻናትና ጎልማሶች ላይ ታላቅ የስነ ልቦና ጥቃትን በማድረስ ላይ ይገኛል። ይህን አስመልክቶ አንዳንድ ወጣቶች በዚህ ወጣት ላይ ዘለፋ መሰንዘራቸውንም ሪፖርተራችን ገልጿል። ቪዲዮቹን አይተን እንመለሳለን። ወደ ቪዲዮቹ።
እስከ መቼ ድረስ ነው ሽሮ የምትበሉት? እንዴ ይሰለቻል እኮ ሁልጊዜ ሽሮ። እንዴ ይሄ ሽሮ የሚባለው ነገር እኮ በጣም የሚገርማችሁ ነገር እኮ ህፃናቶች ላይ ሳይቀር effect አለው። Effect እያመጣ ነው። ህፃናቶች ልጆች አስተዳደጋቸውን እያቀጨጨ ነው ያለው ኢትዮጵያ ውስጥ እኮ። ለምን ይመስላል ድንጋይ የሚወረውር ሰው የበዛው፣ ሌላ ነገር የሚያደርግ ሰው የበዛው፣ ሰላማዊ ነገር ያልበዛው ነው ይመስላል? ሽሮ ተመጋቢ ሰው ስለበዛ ነው። እናንተ ልትቀልዱ ትችላላችሁ። One or another way እርግጠኛ ሆኜ የምነግራችሁ ሽሮ ከአእምሮ እድገት ጋር በጣም ግንኙነት አለው፣ impact አለው። Fluorescent የሆነ mind ነው ያለኝ እኔ። Why ሽሮን avoid ካረኩ ቆየው። ሽሮ የለም በቃ አልበላም እኔ።
Oh no. Oh no. Oh no, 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 no. Oh no. Oh no.
አንዷ ምን አለችኝ መሰላችሁ? ዝም ብላ ትኩር ብላ አየችኝና ዴቭ አለችኝ። አቤት፣ yes ወይ ምናምን ነገር ስለ የቸኮሌት ገንፎ ነህ አለችኝ። መቼ ነው እንደ ገንፎ በማንኪያ ቁርስ ቁርስ እያረኩ ምበላ? ገረመኝ። ይቺ ልጅ ትክክል ነው የተናገረችው። እኔም ወዲያው እንጥሽ አልኩ። Approve አደረገልኝ አምላኬ። ልጅቷ የተናገረችው ነገር ትክክል ነው ማለት ነው፣ ማስነጠስ እና በዚህ በምታዩ በጣም ቆንጆ የሆናችሁ ሴቶች፣ በቃ በጣም ውብ የምትባሉ፣ በቃ wow ተስላ ነው ወይስ ተፈጥራ ነው ምን አይነት ውበት ነው የምትባሉ ቺኮች ካላችሁ እኔን የገንፎ ቸኮሌት ነኝ እኔ። ቆረስ ቆረስ አድርጋችሁ መቼ ነው የምትበሉኝ? መቼ ነው በማንኪያ ሳብ ሳብ አድርጋችሁ በዘይትና በቅቤው ቀባ ቀባ አድርጋችሁ የምትበሉኝ? Please, I am ready ለመበላት። ማን ነው?
Guys፣ የቲክቶክ ተመልካቾቻችን፣ ዛሬ እንግዲህ አንድ ሳክሳም ዴቭ ነው ምናምን የሚባል ኮሜዲ ነኝ ይላል።
ኮሜዲ ነኝ ትላለህ አንተ።
ቆንጆ ነኝ ትላለህ።
በስ ቆንጆ ነኝ አለ አንተ። ቆንጆ ነኝ ትላለህ እንዴ አንተ? በእናትህ አድባር ቂጣ ይመስል።
መጀመሪያ ቆንጆ ሰንደል ለቤት
ቆንጆ ሰንደል ለእግር ሽታ ካጭስ። ቆንጆ ነኝ ዴቭ፣ ምግብ ብሉ፣ ሽሮ እየበላችሁ ድንጋይ ትወራወራላችሁ ትላለህ። ቢጣራ ምሳ ደግምም ቁርስ በልተህ።
ምን አይነት እንደው ምን እንደሚሻለው
አገልግል ፊት ነው በማለት አንተ ደግሞ ደህና ትሻላለህ ስትባል ጭራሽ ይብስብሃል።
ቆንጆ ነኝ ትላለህ እንዴ? ወንድ ልጅ ሆነ።
ወንድ ልጅ ሆነ ቆንጆ ነኝ ትላለህ እንዴ? መጋረጃ ቢደረግብህ የጠንቋይ ቤት ነው የሚመስለው።
ዋጋ የለም።
ዋጋ የለም። አንተ ፈረስ የረገጡ ጣሰ መስል ቆንጆ ነኝ።
ቆንጆ
ቆንጆም ድንቄ ባዙቃ ባዙቃ ነገር ነው።
ቴዲ ዘፈነው ላይ ነው ምናምን ትላለህ አንተ።
ማርያም አይ ሲጀመር ግን አውራጣቱን አይቷል።
የእግሩ
አውራጣቱ ቢጠመጥም ማለት ነው። ኧረ ተው፣ የደከመው ሞሎክሴ ነው የሚመስለው አውራጣት።
ኧረ ተው በቃ አንጎሌም።
ኧረ አይ ቆንጆ ነሽ።
በተመሳሳይ ዜና ይህ አልበቃ ያለው ጽንፈኛ ወጣት በባህላዊ ወጪን አማካኝ ባደረገ መልኩ የሰውነት እንቅስቃሴዎችን በሲሚንቶ የተሰሩ የክብደት መሳሪያዎች ላይ የተመረኮዙ ወጣቶችን ሲዘልፍ ተደምጧል። ይህም ወጣት የሰውነት ማጎልመሻን ትተው አልባሌ ቦታዎች ላይ እንዲውሉ ተጽዕኖ እንደፈጠረ የአዲስ አበባ ነዋሪ ወጣቶች ገልጸዋል። ቪዲዮቹን አይተን እንመለሳለን። ወደ ቪዲዮቹ እንለፍ።
አልተውም። እዚህ በምኖርበት ከተማ ጂም ወይም ጂምናዚየም፣ ጂምናስቲክ it's basic necessity፣ በጣም basic መሰረታዊ ነገር ነው ጂም እኔ በምኖርበት ከተማና ሀገር። ኢትዮጵያ ግን ለየት ያለ ነው።
ብዙ ሰዎች ጂም አይገቡም። ጂም ለምንድን ነው የማትገቡት ሲባሉ በሲሚንቶ የሆነ ነገር ሰርተው እሱን ነው የሚያነሱት። እኔ በጣም ነው ማዝነው፣ በጣም ነው ማዝነው። በሲሚንቶ አንድ ቀን ምንድን ነው የሰራ ያለው አልኩት አንድ cousin ኤን። ሲሚንቶ የሆነ የቀለም ጋሎን እዛ ውስጥ ሲሚንቶ ጨምሮ እንጨት አቁሞ እዛው ላይ dumbbell ነው የምሰራው አለኝ። እንዴት ማለት ሱፐር ማርኬት አትሄድም? Store አትሄድም? አሉ ትንንሽ የሆኑ ብዙ ኪሎ ግራሞች እነሱን አታነሳም? እንደው ሲሚንቶ ስታነሳ አንተ ራሱ ለጭንቅላት ምን አይነት ስሜት ነው የሚሰማ አልኩት።
አስመልክቶ ስማቸው እንዲጠቀስ ያልፈለጉ የሙገር ሲሚንቶ አባል በዚህ ጽንፈኛ ወጣት ተግባር ፍጹም መበሳጨታቸውንና በዚህ ከቀጠለ ለከፍተኛ ኪሳራ ሊዳርጋቸው እንደሚችል ገልጸዋል። ልጁንም በአጥብቆ አስጠንቅቀዋል። ተመልሰናል። ኤቢሲ ዜናችን እንደቀጠለ ነው። ዮሐንስ ኪሮስ የተባለ ኢትዮጵያዊ ወጣት ራሱን በአሜሪካዊው ራፕ ሙዚቃ አቀንቃኝ 69 ወይም 69 የሰየመ ሲሆን በቲክታክ ድህረ ገጽ ላይ ቀድሜ የጠቀስኩትን የራፕ አቀንቃኝ ሙዚቆች በመክፈት እኔ ታናሽ ወንድሙ ነኝ እያለ በእንቅስቃሴዎች አንዳንድ አልባሌ ነገሮችን በማሳየት ለማህበረሰቡ መጥፎ ግንዛቤን ሲሰጥ ሰንብቷል። ማህበረሰቡም የሚሰጠውን አስተያየት ወይም comment አብረን ከቪዲዮ ቀጥሎ እንመለከታለን። ወደ ቪዲዮዎቹ እናልፋለን። ተያያዥ ዜና ይህ በእንዲሁ እንዳለ የአብስራ 32 የተባለ ሌላኛው የቲክቶክ ድረገጽ ተጠቃሚ የሚለቃቸው ቪዲዮዎች ቤተሰቦቹንም ብሎ የአካባቢውን ነዋሪዎች ያሳፈረ ተግባር መሆኑን ሪፖርተራችን ዘግቧል።
ከታማኝ ምንጮችም እንደሰማነው ከሆነ ይህ ግለሰብ የስነ ልቦና ተጠቂ እንደሆነና የቤተሰብ ቅርብ ክትትል እንደሚያስፈልገው ተረድተናል። ወደ ከፋ ደረጃ የደረሰም በልጅነቱ ያመለጠው ክትባት እንዳለና ሌሎችም ነገሮች ከቪዲዮ ስር የተሰጡ comment ኦች ላይ ወይም አስተያየቶች ላይ ለመረዳት ችለናል። አብረውን ይቆዩ። ቪዲዮቹን አይተን እንመለሳለን። ኤቢሲ ዜና በቀጥታ የተላለፈላችሁ ከዚህ ከዋናው ስቱዲዮ ከአዲስ አበባ ነበረ። አብራችሁን ሁኑ። ወቅታዊ ትኩስ የሆኑ አዝናኝ የሆኑ መረጃዎችን ለማግኘት ኤቢሲ ቲዩብ ዜናችንን like፣ share፣ comment እንዲሁም subscribe ማድረግ እንዳይረሱ። ቤተሰባችን ይሁኑ።